መንግስት በአፋጣኝ ይሄ አገራዊ መግባባት ከሚባለው አጀንዳ በላይ ዋና መፍታት ያለበት የዘይትን ጉዳይ ነው። ይሄ ነገር እንዲባባስ መንግስት ላይ ጫና ለመፍጠር ታስቦ የሚሰራ የግፈኛ ጥርቅም ያለበት ነው። አራት መጋዘን በአንድ ጉለሌ ክፍለ ከተማ ከሆነ እንግዲህ በየክፍለ ከተማው ስንት መጋዘን ዘይት ታጭቋል ማለት ነው። እንግዲህ አንዳንድ ቪዲዮችን እንለቃለን።
መጽሐፍ ቅዱስ እኔ 13 ዓመት ሙሉ ነው የበላሁት። የመጨረሻ በቃ ያው የሚበላ ነገር ስላጣው ነው ይህንን ቪዲዮ የመጨረሻ ጊዜ የለቀቁት ማለት ነው። እንደ ምግብ ነው በቃ እንደዚህ እየቀደድኩ ነው የሚበላው።
እንደ ደርባ ያሉ ሲሚንቶ ፋብሪካዎች ደግሞ ለጊዜው ምንነቱ ባልታወቀ ሁኔታ ስራ አቁሟል ይባላል። አሁን እኔ በማወራበት ሰዓት ጉለሌ ክፍለ ከተማ በአራት መጋዘን ውስጥ የተደበቀ ዘይት ተገኘ ይባላል። ገበሬው በሬውን እየሸጠ መሳሪያ እንዲገዛ ይህንን የማያባራ የዘር ችግር ፈጥረውበት ሰው በአንድ በኩል መሳሪያ ይገዛል፣ በአንድ በኩል ደግሞ የኢኮኖሚ ችግር አለ። ተቆርጦ እርጥም ይባላል። ድንች በዘይት በቆንጆ ሁኔታ ተሰርቶ እሱን ነበረ የሚበላው። ዋጋው ከ15 ብር 20 ብር ገባ። አሁን 25 ብር ገባ። 25 ብር ያንን ተቋቁሞ በቀን መብላት የሚችል ኢትዮጵያ የለም። የሚያሳዝነው ሁኔታ ጥሬ ስጋ ምንም ማለት 1000 ምናምን ብር አውጥቶ ግማሽ ኪሎ ሲበላ ምንም የማይበላው ማህበረሰብ አለ። በስጋ ቤት ደግሞ እያየ እያዘነ የሚሄደው ተውት። አሳቻ ቦታ ላይ ሰው እንዳያቸው እየተቸገሩ እየለመኑ ያሉበት ሰዓት ነው። ይሄ ከምን መጣ ሲባል ከኢኮኖሚ ችግር ነው ያለው ነገር። በሚያሳዝን መልኩ ደግሞ ትልቅ የመሳሪያ ዝውውርም ያለበት ሀገር ነው። የሁላችንም ጠላትና ዋና ችግር ሆኖ ጁንታ ምናምን ከምንለው ሁሉ በላይ ሆኖ የመጣብን አንዱ ኢኮኖሚ ነው። እኛ ሀገር ብርቱካን የግብፅ እንደሆነ ውዱ አታውቁም? ውዱ ኢትዮጵያ ውስጥ ከግብፅ የሚመጣ ብርቱካን ነው። ጥቂት እንግዲህ ባለሀብቶች ሊኖሩ ይችላሉ። የሀብታቸው ምንጭና ወይ የኑሯቸው መሰረት አብዛኛው በዝርፊያና በንጥቂያ ነው። ዘይት 1000 ብር መግዛት የሚችል ኢትዮጵያዊ በጣት ቁጥር ነው። ማለትም ካለው population ስናየው ማለት ነው። በሌላው ዓለም ዘይት ለቁም ነገር የሚጠየቅ አይደለም። በተለይ የምግብ ነገር even እንኳን እዚህ ጎረቤታችን ሶማሊያ እንኳን ብዙ አይወራም። አይን አፍጦ ጥርስ አግጦ ሁሉም ቤት እያንኳኳ ነው። ስለ ዩክሬን እንኳን ስንሰማ በዛ ሁሉ በረዶ፣ በዛ ሁሉ የዓለም ስንዴ ቀላቢ ናቸው። እኛ ይህን የመሰለ ተፈጥሮ ሀብት አየር ይዘን ጊዜያችንን አማራ፣ ኦሮሞ፣ ኦርቶዶክስ፣ ፕሮቴስታንት በቃ አጀንዳ እየተሰጠን እሱን እያላመጥን እዚህ ላይ ወድቀናል። ስጋ ኢትዮጵያ ውስጥ ቅንጦተኛ ምግብ ሆኗል። የሲሚንቶ እጥረት ግንባታውን ማቆም ብቻ አይደለም፣ ብዙ ኢትዮጵያኖችን ስራ ፈት አድርጓል። ሰው እኮ መባም አስራትም ለቤተ ክርስቲያን የሚሰጠው እኮ በልቶ ሲኖር ነው። አሁን ደግሞ ተቸግሯል። ሲቸገር ደግሞ ቤተ ክርስቲያን መስጠት አለባት። በቃ ተቸግረናል። የህዝብ ድምፅ ለመሆን ነው። ህዝቡ ተቸግሯል። ደግሞ መስሪያ ቤቶች ይሄ በጀት አላልቅ ብሏችሁ የተለያየ luxury ነገር የምትገዙ፣ በየሆቴሉ ደግሞ ትልልቅ ፕሮግራም የምታደርጉ ለጊዜው አቁሙና ይህንን ችግረኛ ህዝብ ድረሱለት። አማራ፣ ኦሮሞ፣ ትግሬ ምናምን ከሚለው ወጥተን ኢኮኖሚ በቃ በጣም ሁሉንም ህዝብ ብሔር ሳይለይ እያጠቃ ያለው ትልቅ የኢኮኖሚ ውድነት ነው እና መንግስትም በዚህም ላይ ደግሞ የምትሰሩ ባለሀብቶች እንደው ስለ ፈጣሪ ብላችሁ ለህዝባችሁ ዘኑ በማለት እንፈልጋለን። ሰላም ጤና ስጥልኝ። ተሾመ ሽፈራው ነኝ። ይህ ሀሌታ ሚዲያ ነው። ሀሌታ ሚዲያ ወቅታዊ ጉዳዮች ላይ ከሁሉም አቅጣጫ ሚዛናዊ ነገሮችን ይዞ በመቅረብ ይታወቃል። ዛሬ ደግሞ እኔ ወደ እናንተ ያቀረበኝ አንድ ጉዳይ አለ። ይሄም ወቅታዊ ጉዳይ ነው። ወቅታዊ ጉዳይ ላይ የተለያዩ ሀሳቦችን ወደ እናንተ ለማቅረብ እንጥራለን። በተለይም ለህዝባችን ለትውልዱ ይጠቅማል የምንላቸውን ሀሳቦች ላይ ትኩረት አድርገን እንሰራለን። እንግዲህ ከፖለቲካ ግርግሩ፣ ከሃይማኖት ጨዋታው፣ እርስ በእርስ ከመወቃቀሱና ከመወነጃጀሉ የሁላችንም ጠላትና ዋና ችግር ሆኖ ጁንታ ምናምን ከምንለው ሁሉ በላይ ሆኖ የመጣብን አንዱ ኢኮኖሚ ነው። ያው የኢኮኖሚ ጉዳይ በጣም አስቸጋሪ ሆኗል። እንግዲህ የኢኮኖሚ ጉዳይ ዘር፣ ቋንቋ፣ ብሔር፣ ሃይማኖት አለይም። ሁሉንም ቤት እያንኳኳ ነው። በጣም አስቸጋሪ ደረጃ ላይ ደርሰናል። እንግዲህ በሌላው ዓለም ኢኮኖሚው ሲደክም ወይ ሲመታ መንግስታቶች የኢኮኖሚ ድጎማ ያደርጋሉ። በእኛ ሀገር ግን ያው ብዙ የድጎማ፣ ብዙ የመተጋገዝ፣ ብዙ የመረዳዳት ባህል ቢኖረንም አሁን ግን ሁሉንም ቤት እያንኳኳ የመጣ ጉዳይ ስለሆነ በዚህ ጉዳይ ላይ አንዳንድ ነገር ለማለት ነው። በዚህ ጉዳይ ላይ ማንንም ለመውቀስ ወይንም ማንንም ለማሞገስ ወይንም ደግሞ እከሌ ነው ተጠያቂ ለማለት ሳይሆን የችግሩ ስርና መሰረትን በጊዜ አውቆ አንድ ነገር መደረግ እንዳለበት ግን ተሰምቶን ወደ እናንተ የቀረብነው። አሁን ለምሳሌ ኢትዮጵያ ውስጥ ሁለት ትልልቅ ችግሮች አሉ። ለምሳሌ በኢኮኖሚው ዘይት ይባላል። ኢትዮጵያ ውስጥ የዘይት ችግር ብቻ አይደለም፣ የዘይት እጥረት ብቻ አይደለም ያለው። ከዘይት ባልተናነሰ ሌላ እቃዎች ላይ ያለውን ጭማሪ ከህዝቡ የመግዛት አቅም ጋር ሲነጻጸር በፍጹም በፍጹም የማይታሰብ ነው። እንግዲህ እንደሚታወቀው የኢትዮጵያ 85 ሚሊዮን ህዝብ በላይ ችግረኛና ድሃ ነው። ከድህነት ወለል በታች ነው እንደውም ይባላል። ጥቂት እንግዲህ ባለሀብቶች ሊኖሩ ይችላሉ። የሀብታቸው ምንጭና ወይ የኑሯቸው መሰረት አብዛኛው በዝርፊያና በንጥቂያ ነው። እንግዲህ በተደራጀ መልኩ የሀገርን ሀብት ከባንክ ቤት ጋር በመነጋገር በልማት ስም የሀገርን ንብረት በመዝረፍ night club የሚያጣብቡ፣ ኑሯቸው success ያደረጉ የሚመስሉ፣ በከተማ ውስጥ በዝርፊያ ከመንግስት ባለስልጣን ጋር በመሆን ያለፈላቸው የሚመስሉ አሉ። በጣም በሚያሳዝን ሁኔታ ደግሞ ሚላስ የሚቀመስ ጠፍቶ በጣም ይገርመኛል። አንዳንድ ሰው ስለ ሶሪያ ችግረኞች ምናምን ያወራሉ። ግን እስቲ መንገድ ላይ መኪና መብራት ጋር ብዙ ኢትዮጵያውያኖች ከዚህ በፊት ፊታቸውን ችግር ነክቷቸው የማያውቁ ሰዎች በቃ መጠየቅ ጀምረዋል። መንገድ ላይ በቃ ችግረኛ ልጆቻቸውን ይዘው አሳቻ ቦታ ላይ ሰው እንዳያቸው እየተቸገሩ እየለመኑ ያሉበት ሰዓት ነው። ይህ ከምን መጣ ሲባል ከኢኮኖሚ ችግር ነው ያለው ነገር። በሚያሳዝን መልኩ ደግሞ ትልቅ የመሳሪያ ዝውውርም ያለበት ሀገር ነው። አንድ ክላሽ፣ ሽጉጥ፣ የተለያየ መሳሪያ ለመግዛት እንግዲህ እኛ በዜና ነው የምናየው፣ በጣም ብዙ ገንዘብ የሚጠይቅ ነው። ገበሬው በሬውን እየሸጠ መሳሪያ እንዲገዛ ይህንን የማያባራ የዘር ችግር ፈጥረውበት ሰው በአንድ በኩል መሳሪያ ይገዛል፣ በአንድ በኩል ደግሞ የኢኮኖሚ ችግር አለ። ዘይት ይህንን እኔ በማወራላችሁ ሰዓት 1100 ብር ድረስ ገብቷል። 1100። የኢትዮጵያ ደግሞ የደሞዝ ጣሪያ መነሻው 1000 ምናምን ብር ነው። እንግዲህ እንደውም 100 ብር ራሱ እላፊ ያለው ማለት ነገ ከነገ ወዲያ ምን እንደሚሆን አይታወቅም። ይህ እንግዲህ አንድ ወር ሙሉ የሰው የቤት ኪራይ የተለያየ ነገር እያለበት ይሄ ነው። እኔ ባረኩት ማጣሪያ ስለ ኢኮኖሚ ስናወራ አብዛኛው ወጣቱ በተለይ በቀን ስራ፣ በተለያየ ስራ፣ የቀን ስራ ብቻ ቢሮ ውስጥ የተለያየ ቦታ የሚሰራ ሰው የሚበላው ዳቦ ተቆርጦ እርጥብ ይባላል፣ ድንች በዘይት በቆንጆ ሁኔታ ተሰርቶ እሱን ነበረ የሚበላው። ዋጋው ከ15 ብር 20 ብር ገባ። አሁን 25 ብር ገባ። 25 ብር ያንን ተቋቁሞ በቀን መብላት የሚችል ኢትዮጵያ የለም። በሚያሳዝን ሁኔታ ግን በተለይ በትላልቅ እንግዲህ ማታ ቤታችሁ ስትገቡ ቴሌቪዥናችሁን ዜና ስታዩ በጣም ያማረባቸው ጽድት ያሉ በተለያየ ተቋማት ውስጥ ያሉ ሰዎች በጥሩ ግብዣ ስብሰባ ሲያደርጉ ይታያል። ለስብሰባ የሚደረገውን በጀት ከአበል ባሻገር የሻይ ሰዓት አለ። ከዛ ደግሞ የምሳ አለ። ምሳው ደግሞ ደረጃውን የጠበቀ ደረጃ አለው። ያ ሁሉ ወጥቶ ሰው ይገባበዛሉ ወይ ደግሞ ፕሮግራም ይደረጋል። ህዝቡ እንግዲህ የሚያየው የለም። አሁን እኔ በማወራበት ሰዓት ጉለሌ ክፍለ ከተማ በአራት መጋዘን ውስጥ የተደበቀ ዘይት ተገኘ ይባላል። አራት መጋዘን ሙሉ ዘይት ሲጠረቀም የክልሉ አስተዳደር የት ነበረ? ሲያውቀው ቀርቶት ነው? ይሄ ድራማ ነው። በፍጹም ይሄ መልስ ሆኖ በዜና መልክ መቅረብ የለበትም። በዛ ላይ በተጨማሪ በመንግስት ትልልቅ የዘይት company ዎች ሁለት በቅርብ ጊዜ የተመረቁ አሉ። በ Prime Minister አብይ አህመድ ሳይቀር የሀገሪቱን የዘይት ፍጆታ 60% ይሸፍናሉ የተባሉ፣ አልፎ ተርፎም ኤክስፖርት ያደርጋሉ የተባሉ፣ የተለያየ ድጎማ የተደረገላቸው፣ ግን እነሱ እንኳን ዘይቱን ሊሸፍኑ ዓይን አፍጦ ጥርስ አግጦ ሁሉም ቤት እያንኳኳ ነው። ይህ ለምን ሆነ? ያ ሁሉ ድጎማ ያ ሁሉ ነገር የት ገባ? ብዙ ሀሜቶችና የተለያዩ ነገሮች አሉ። ብዙ የዘይት አስመጪ የነበሩ የሀገሪቱን ዘይት፣ በሌላው ዓለም ዘይት ለቁም ነገር የሚጠየቅ አይደለም። በተለይ የምግብ ነገር even እንኳን እዚህ ጎረቤታችን ሶማሊያ እንኳን ብዙ አይወራም። እኛ ጋር ግን ይሄ 3-4 ዓመት ከኮሮና በፊትም ያለ ችግር የምግብ እጥረት ነው። ዘይት እንግዲህ ለአንድ ቤተሰብ ዋና ጉዳይ ነው። እኔ ስለ ነዳጅ አይደለም የማወራው፣ ስለ ምግብ ዘይት ነው። የምግብ ዘይት 1000 ብር መግዛት የሚችል ኢትዮጵያዊ በጣት ቁጥር ነው ማለትም ካለው population ስናየው ማለት ነው። 600 እና 400 ምናምን ብር እንኳን ለዛ ህዝብ በጣም ውድ ነው ውድ ነው ተብሎ ነበረ። ሩብ ኪሎ ቡና ከ100 ብር በላይ ነው። ሌላውን ትንሽ እንኳን ጨው እንኳን የተባለው አሁን የት ነው ያለው? በቤንዚን ይሳበባል፣ በጦርነት አሁን ደግሞ ዩክሬንና በራሻ እየተሳበበ ነው። ስለ ዩክሬን እንኳን ስንሰማ በዛ ሁሉ በረዶ በዛ ሁሉ የዓለም ስንዴ ቀላቢ ናቸው። እኛ ይህን የመሰለ ተፈጥሮ ሀብት አየር ይዘን ጊዜያችንን አማራ፣ ኦሮሞ፣ ኦርቶዶክስ፣ ፕሮቴስታንት በቃ አጀንዳ እየተሰጠን እሱን እያላመጥን እዚህ ላይ ወድቀናል። ሌላ ዓለም እኮ የጓሮ አትክልት እንኳን ምግብ ነው ይባላል ጃፓንና ቻይና። እኛ ይህን የመሰለ አየር ንብረት ይዘን መንግስት ላይ ብቻ ማፍጠጥ አዋጭ አይደለም። መንግስት ደግሞ ገበያ መር የሚባለውን ኢኮኖሚ በአግባቡ ተግብሮት ሰው በግብርና ላይ በጣም ተሳታፊ ሆኖ በምግብ እህል ራሳችን መቻል አለብን። ሳዑዲ አረቢያ ሁሉ የተቀጠቁት ኢትዮጵያኖች እኮ ለሌላ እኮ አይደለም፣ ብዙ ስም ሊሰጣቸው ይችላል። ዋና ያሰደዳቸው ምግብ ፍለጋ ነው። ምንም ጥያቄ የለው። ስለ ሳውዲ ውሃ ዝናብ የሚባል የለም። ሳውዲ ወንዝና ምንም የለም። 1 ኪሎ ሜትር ያህል ጉድጓድ እየተቆፈረ ሳውዲ ስንዴ ለዓለም ገበያ ታቀርባለች። የምግብ ጥያቄ የሚታሰብ አይደለም። ግብፅ የተወሰነ part ዋ ብቻ ግብርና ላይ አውልታ የሰሜን አፍሪካ የወተት ተዋጽኦ የአዝርት እኛ ሀገር ብርቱካን የግብፅ እንደሆነ ውዱ አታውቁም። ውዱ ኢትዮጵያ ውስጥ ከግብፅ የሚመጣ ብርቱካን ነው። እኛ ምን ኤክስፖርት እንደምናደርግ አናውቅም። ሁሌ በቴሌቪዥን የምናየው እንደዚህ ተደርጓል፣ እንዲህ ተፈጥሯል ይባላል። ግን የህዝቡን ችግር ሲፈታ አናይም። በጣም ከፍተኛ የኢኮኖሚ ድቀት ሀገሩ ላይ መጥቷል። ሰው ግን እርስ በርሱ ተደማምጦ እንኳን ተዛዝኖ እንዳይኖር በዘር፣ በቋንቋ፣ በብሔር ተከፋፍሏል። ይሄ ትልቅ ነቀርሳ እየፈጠረ ነው። መንቃት አለብን። ከዚህ በኋላ ምን መሆን ነው ያለብን? የከተማ ስደተኛ፣ የከተማ ችግረኛ በዚህ ፊታችን ባሉ ወራቶች በአስፈሪ ሁኔታ እንደሚፈጠር ምንም ጥያቄ የለውም። መንግስት በአፋጣኝ ይሄ አገራዊ መግባባት ከሚባለው አጀንዳ በላይ ዋና መፍታት ያለበት የዘይትን ጉዳይ ነው። ከዘይት ጋር ተያይዞ ያሉ መሰረታዊ ሸቀጦች ላይ ከፍተኛ ርብርብ ማድረግ አለበት። በጣም በሚያሳዝን ሁኔታ በእኛ ባጣራ ነው እጥረት ኖሮ አይደለም። እጥረቱን ግን የሚፈልጉ ለፖለቲካ አጀንዳ፣ ለተለያየ ፍላጎት ለመበልጸግ አንድን ዘይት ማለት ነው 100 ብር አትርፎ በጣም ብዙ ሚሊዮን ብር የሚያገኝ ሰው ምን አስጨንቆ 400 500 ብር በመጋዘኑ አጠራቅሞ መዓት ሚሊዮን ብር በሰከንድ አድርጎ ነገሩ ብያዝ እንኳን በዋስና በትንሽ ብር በምናምን ይወጣል። ጫናው ህዝቡ ላይ ነው። በተለይ በፍትህ ስርዓቱ ላይ በእነዚህ ጉዳይ ላይ እኔ እርግጠኛ አይደለሁም። በደርግ ዘመን በዚህ ህዝቡ ላይ ችግር የፈጠሩ ነጋዴዎችን መንግስቱ ኃይለማርያም አውጥቶ ረሽኗል ይባላል። ለምን? የህዝብ ልጅ ነው ገንዘብ የሚወስደው እኛ ባንክ በምናስቀምጠው ነው። ለዚህ ለጥሬ ዕቃ ተብሎ ገንዘብ እያወጣ እየተበደረ እንደፈለገ የሚያደርገው። ልጆቻቸው night club ማታ እኛ ማሳየት እንችላለን። ብር እኮ የሚረጭበት ሀገር ነው። የትኛውም night club ብትሄዱ ቦታ አይኖርም። እውነት ነው እኮ ዶክተር አብይ ጾም ሲገባ የነበረው ብዙ ሰው ቅር ያለው እንጂ ሁሉንም ያኮ ይወክላል ማለት አይደለም። በጣም ጥቂቱ ኢኮኖሚውን ይዞ ጥሬ ስጋ ምንም ማለት 1000 ምናምን ብር አውጥቶ ግማሽ ኪሎ ሲበላ ምንም የማይበላው ማህበረሰብ አለ። በስጋ ቤት ደግሞ እያየ እያዘነ የሚሄደው ተውት፣ ብዛቱ ስጋ ኢትዮጵያ ውስጥ ቅንጦተኛ ምግብ ሆኗል። ስጋ ማብቶ ስጋ ዘይት፣ አሁን ዘይት የሚጨምር ሰው ቅንጦተኛ ሊሆን ነው። የዚህን ያህል መውደቅ መቼ እንደምነቃ አይገባኝም። እግዚአብሔር ኢትዮጵያን ባርኳል። 13 ወር ሙሉ ጸጋ ያላት ሀገር ናት። በአራቱም አቅጣጫ ብትሄዱ አሁን የሰሊጥ መሬት ኢትዮጵያ ውስጥ ትንሽ ነው ይባላል። በአራቱም አቅጣጫ ግን ታስቦበት ቢሰራ ሰሊጥ ኢትዮጵያ ዘይት ለዓለም ኤክስፖርት ማድረግ ትችላለች። በሚያሳዝን ሁኔታ ግን በትንሽ ባለሀብቶች corruption እዚሁ የማይሆን ውድቀት ውስጥ ወድቀናል። ዘይት ከሰሊጥ ብቻ አይደለም እንግዲህ ሌላው ዓለም ኤክስፖርትም ወይ ደግሞ የሚያመርቱት ከብዙ አዝርቶች ዘይት ይወጣል። እኛ ሀገር ግን ይሄው ነው እንደምናየው ነው። ችግሩ የኛም ችግር ነው። በመንግስት መዋቅር ውስጥ ደግሞ ይሄ ነገር እንዲባባስ መንግስት ላይ ጫና ለመፍጠር ታስቦ የሚሰራ የግፈኛ ጥርቅም ያለበት ነው። አራት መጋዘን በአንድ ጉለሌ ክፍለ ከተማ ከሆነ እንግዲህ በየክፍለ ከተማው ስንት መጋዘን ዘይት ታጭቋል ማለት ነው። ይህንን አውጥቶ ለህዝቡ በነፃ ማከፋፈል ነው ያለበት። ሰው ችግር ውስጥ ነው ያለው። በሚያሳዝን ሁኔታ ግን እንግዲህ ይሄው ዜና እውነት ይሁን ውሸት ምንም ሲደረግ ነው የምናየው። እና ዛሬ ለማለት የመጣ ነው የህዝብ ድምፅ ለመሆን ነው። ይሄ አማራ፣ ኦሮሞ፣ ትግሬ ምናምን ከሚለው ወጥተን ኢኮኖሚ በቃ በጣም ሁሉንም ህዝብ ብሔር ሳይለይ እያጠቃ ያለው ትልቅ የኢኮኖሚ ውድነት ነው እና መንግስትም በዚህም ላይ ደግሞ የምትሰሩ ባለሀብቶች እንደው ስለ ፈጣሪ ብላችሁ ለህዝባችሁ ዘኑ በማለት እንፈልጋለን። በሁለተኛ ደረጃ የምናየው የሲሚንቶ እጥረት ነው። ስለ ሲሚንቶ በማለዳ ባጣራ ነው ሁኔታ 630 እና 640 የነበረው የሲሚንቶ ዋጋ ኑሮ እስከ 900 ብር ገብቷል። እንግዲህ ሲሚንቶ በጣም ብዙ ኢትዮጵያዊ ወጣቶች ኮንስትራክሽን ላይ ነው የሚሰሩት። በጣም ብዙ በየአደባባዩ ብትሄዱ ዛሬ አደባባይ ላይ ተሰጠው ቁጭ ብለዋል። ቤተሰብ አላቸው። አንዳንዶቹ ራሳቸውን የሚያስተዳድሩ ናቸው። ሰርቶ እንኳን በዚህ ሀሩር በፀሐይ እንኳን ሰርቶ እንዳይኖሩ የሲሚንቶ እጥረት ግንባታ የሚሰሩ ባለሀብቶችን freeze አድርጓቸዋል። እንግዲህ ሲሚንቶ የሚመጣው አብዛኛው ከኦሮሚያ ነው። ባረግነው ማጣራት ከደርባ አካባቢ፣ ከጫንጮ አካባቢ የሚመጣ ነው። ይህንን ደግሞ የሚያከፋፍሉ በተለያየ ማህበራት የተደራጁ እንዳሉ እንሰማለን። እንደ ደርባ ያሉ ሲሚንቶ ፋብሪካዎች ደግሞ ለጊዜው ምንነቱ ባልታወቀ ሁኔታ ስራ አቁሟል ይባላል። እነዚህ እንግዲህ ይህንን ከሚሰሩ ሰዎች ያደረግነው ማጣሪያ ነው። ዋናው አሁን ደግሞ የሲሚንቶ እጥረት ከምን ጋር እንደተያዘ አይገባንም። በእርግጥ መንግስት የጥሬ ዕቃ እጥረት ወይ የተለያየ ነገር ካለ በደንብ ይህን የሚመለከተው ኢንጂነር ታከለ ኡማ መሰለኝ በዚህ ጉዳይ ላይ ማብራሪያ ቢሰጡ ደስ ይለናል። የሲሚንቶ እጥረት ግንባታውን ማቆም ብቻ አይደለም፣ ብዙ ኢትዮጵያኖችን ስራ ፈት አድርጓል። በዚህ በኩል የዘይቱ፣ በዚህ የግንባታው እጥረቱ ነገ ከነገ ወዲያ ሀገራችን ላይ ምን ሊያመጣ እንደሚችል በጣም አስጊ ሁኔታ ላይ ነው ያለነው። ስለዚህ በዚህ ጉዳይ ላይ መንግስት ትኩረት ሰጥቶ እልባት ቢሰጥ ጥሩ ነው። ከሀገራዊ መግባባት የፖለቲካ ፓርቲዎችን ለማሸማገል ከመሮጥ ሁሉንም ለጊዜ የፖለቲካ ፓርቲዎችም እንደው ይሄ ሪፖርታችሁን ትታችሁ በተባበረ መንገድ የህዝቡን ችግር ብትፈቱት መልካም ነው ለማለት ነው። እንግዲህ አንዳንድ ቪዲዮችን እንለቃለን። ከችግር የተነሳ አንድ ፓስተር ነኝ የሚል እንጃ እኔም ቀልደኛ ነው የምለው ምን ሲል ሰማሁት፣ መጽሐፍ ቅዱስ እየበላው አፈርም እየበላው ነው አለ። አይታወቅም፣ ረቦት ሊሆን ይችላል። ግን ይቅርታ አድርጉልኝ፣ ደግሞ በጣም ጥሩ ውድም ስልክ ይዞ አይቼዋለሁ። ውልውልም ያለ ነው። ግን የኑሮ ችግሩ አንዱ ማሳያ ነው ማለት ይቻላል። ይሄ real የተቸገረውን አይደለም፣ እንደዚህም አይነትም ደግሞ አለ እና በዚህ ጉዳይ ላይ ያው ቀለል ያለ እንደ አንድ ዜጋ procedure የጠበቀ ሳይሆን በቃ ተቸግረናል፣ የህዝብ ድምፅ ለመሆን ነው። ህዝቡ ተቸግሯል። የሃይማኖት ተቋማቶች ስለምታመልኩት ፈጣሪ ብላችሁ በባንካችሁ የተጨናነቀውን ብር እያወጣችሁ በተለይ ለተቸገረው ህዝብ አከፋፍሉ። ሁሉንም ቤተ እምነት ውስጥ ያላችሁ ህንፃ የምትሰሩ ባንካችሁ የተጨናነቀ ለጊዜው ለብዙ ጊዜ ባለጸጋ ሆናችሁ እናንተ የተንደላቀቀ ኑሮ የምትኖሩ ትንሽ ኑሯችሁን ዝቅ አድርጋችሁ መቼም አትጠራጠሩ። መብላትም የሚኖረው ሀገር ሲረጋጋ ነው። ይሄ የተራበ ህዝብ፣ ይሄ የተቸገረ ህዝብ ምን ሊያመጣ እንደሚችል ቀድሞ ማሰብ ያስፈልጋል። በደንብ መታሰብ አለበት። ብዙ ቤተ እምነቶች ገንዘባችሁ ባንክ ስለ በየቴሌቪዥን ጣቢያችሁ ሲታይ ገንዘብ አምጡ ነው። ጥሩ ነው። ሰው እኮ መባም አስራትም ለቤተ ክርስቲያን የሚሰጠው እኮ በልቶ ሲኖር ነው። አሁን ደግሞ ተቸግሯል። ሲቸገር ደግሞ ቤተ ክርስቲያን መስጠት አለባት።
ቤተክርስቲያን የእግዚአብሔርና የሕዝቡ ናት እንጂ ጥቂት የሃይማኖት ዙሪያ ያሉ ሰዎች መፈንጫ ብቻ አይደለችም። በጣም የተቸገሩ በየነዳያን አሉ በየቤተ ክርስቲያኑ። ይሄ በየቤተ ክርስቲያኑ በራፍ ላይ ሆኖ የሚቸግሩ አይደለም። በደንብ እንደ መንግስት በየማህበሩና በየጉራንጉሩ በመግባት ቢያንስ አንድ አንድ ሊትር፣ ግማሽ ግማሽ ሊትር የቤተ እምነቶች ደግሞ መስሪያ ቤቶች ይሄ በጀት አላልቅ ብሏችሁ የተለያየ luxury ነገር የምትገዙ፣ በየሆቴሉ ደግሞ ትልልቅ ፕሮግራም የምታደርጉ ለጊዜው አቁሙና ይህንን ችግረኛ ህዝብ ድረሱለት ለማለት ነው። ውድ ተመልካቾቻችን፣ እንግዲህ ዛሬ ትኩረት አድርገን ያወራሁበት ዋና ሀሳብ የኢኮኖሚው ችግር ጥርስ አውጥቶ በጣም ብዙ ህዝብ እያስጨነቀ ነው። የህዝባችንን ድምፅ ለማሰማት ነው። የሚመለከታቸው አካላቶች ትኩረት ስጡ ለማለት ነው። ነገ ወይ ሰሞኑን ደግሞ በወቅታዊ ጉዳይ ላይ እንዲሁ እየመጣን ፊት ለፊት ቀለል ባለ መልኩ ችግሮቻችንን እንወያያለን። ይህን ፕሮግራም subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆን አድርጎ።